ዕለተ ሰንበትን ከኛ ከእሁድን በኢቢኤስ ጋር ጥሩ የረፍት ጊዜ እያሳለፋችሁ ነው። አሁን ደግሞ የቡና ሰዓታችን ላይ ነን። በቡና ሰዓታችን ዘወትር እንደምናደርገው መግቢያችን ላይ አንድ ርዕሰ ጉዳይ እናነሳለን። እዚህ ቡና ሰዓታችን ላይ ደግሞ ባለሙያዎች መጥተው ስላነሳነው ጉዳይ ሰፋ ያለ ማብራሪያ፣ ሙያዊ ማብራሪያ የሚሰጡን የቡና ሰዓታችን ላይ ነን። በዛሬ ቡና ሰዓታችን መግቢያችን ላይ ስለ ውሸት ያነሳናቸው ነገሮች አሉ። አሁን ደግሞ ሰዎች እንደው ለምን ይዋሻሉ? የምንዋሽበት ምክንያቶችስ ምንድን ናቸው? ውሸት ከእውነት ጋር ያለው ቁርኝትስ ምን ይመስላል? እና ሌሎችም ተያያዥ ነገሮችን እናነሳለን። እዚህ አጠገቤ እንግዳ ይዤላችሁ መጥቻለሁ። እንግዳዬ አቶ እድሜ አለም ግዛው ይባላል። የባህሪ ጥናት ባለሙያ ነው። የባህሪ ጥናት ባለሙያ ከስነ ልቦና ጋር ይገናኛል ወይስ እንግዲህ እንደው ስለሱም አዲስ ነገር ስለሆነ ብትነግረኝ ጥሩ ነው።
መጠነኛ መተላለፍ አለው። መጀመሪያ የተለመደው የስነ ልቦና የሚለው ነው። የስነ ልቦና የህዝብ ስም ነው። ይሄ ብዙዎች ከድሮ የለመዱት ነው። ትምህርት ቤቱ የሚጠራው የባህሪ ጥናት ኮሌጅ ተብሎ ነበረ። አሁን የባህሪ ጥናት ኢንስቲትዩት ነው የሚባለው። ስለዚህ የባህሪ ጥናት ከሆነ ከዛ የሚወጡ ሰዎች በሙሉ የባህሪ ጥናት ባለሙያዎች ተብለው ነው መጠራት ያለባቸው። ለዛ ነው እኔን የባህሪ ጥናት ባለሙያ ብዬ የምጠራው ማለት ነው።
እሺ፣ አመሰግናለሁ። እንኳን በደህና መጣህ። ጥሪዬን አክብረህ ስለመጣህ በጣም አመሰግናለሁ።
እንኳን ደህና ቆየሽ። እኔም አመሰግናለሁ።
ውሸት ምንድን ነው በሚለው እንጀምር።
ይቻላል። ውሸት የመግባቢያ ዘዴ ነው። ልክ እንደ ማንኛውም እውነትን እንደምንናገርበት ስልት የመግባቢያ ዘዴ ነው። ምክንያቱም አንድ ሰው ሁለንተናዊ እውቀት የለውም፣ ወይም ደግሞ አንድን ነገር በሙሉ ይዘቱ ማስረዳት አይችልም። ስለማይችል ግማሽ ወይ ሩብ ወይ ሌላ መልክ ያለው ሐሰት አብሮ አለ ማለት ነው። ለምሳሌ ጥናት የሚካሄደው አንዳንድ ቦታዎች ላይ አሁን ለምሳሌ ባለሙያ የሚፈለገው ጥናት የሚያካሄደው ረዥም ጊዜ የሚያስኖር፣ ነገን በቀላሉ ማሳየት እንዲችል፣ መተማመንን እንዲያመጣ በማስረጃ ላይ የተመሰረተ እውነት ለመፍጠር ነው የሚሰራው ማለት ነው። ከዚህ ውጭ ግን ከጎረቤት የሰማ ነው፣ ከአካባቢያችን የተነገረ፣ እንደ ድንገት ያሰብነው ነገር በሙሉ ከማስመሰል ወይም ከማቀራረብ ጋር ተያይዞ የመጣ የአስተሳሰብ ሕግ ነው። ዞሮ ዞሮ ግን ያግባባል። እንዴት ስለሚሆን ነው? አንደኛ በዓለም ላይ በውሸት የሚታወቁ ሰዎች በጣም መግባባት የሚችሉ ሰዎች ናቸው። የሚፈልጉትን target ለመምታት ሲሉ ክፍተቷን በእሷ ነው የሚሞሉት። ስለዚህ መግባባት በጣም ትልቅ ቁልፍ ነገር ነው ለመዋሸት ማለት ነው። ምክንያቱም መግባባት በደንብ የማይችሉ ሰዎች ሌሎችን ሰዎች መሸወድ አይችሉም፣ ማታለል አይችሉም፣ መዋሸት አይችሉም። ምክንያቱም ወዲያው ይያዛሉ። ለምሳሌ እኔን ብወስድ፣ ለምሳሌ ተማሪ ሆኜ አንዴ ወደ ኬኔዲ ዩኒቨርሲቲ ማነው library ስገባ አዲስ አበባ ዩኒቨርሲቲ ውስጥ መታወቂያ አልነበረኝም እና መታወቂያ ይዤ ስገባ አይ እኔ አሁን እያዛለሁ እያልኩ ተይዤ አውቃለሁ። ይሄ ልምድ ይጠይቃል እንደማለት ነው። ስለዚህ ልምድ ያላቸው ያነሱታል፣ ልምድም ነው ማለት ነው።
በህይወታችን ብዙ ጊዜ ውሸትን በአንድም ሆነ በሌላ መንገድ እናነሳለን ብዬ አስባለሁኝ። ውሸትን ዋሽቼ አላቅም የሚል ሰው ካለ እንግዲህ ለእኔ ይገርመኛል። ግን ምናልባት ውሸት የሚዋሹ ሰዎች እንደው እንዳልከው ልምዱን በጣም ተጭኖ ውሸት መገለጫቸው ሆኖ ውሸት ባህሪያቸው ሆኖ እና intention ኑ ያንን ውሸት የምንዋሽበት መሰረታዊው ነጥቡ ይመስለኛል። እና ሰዎች ለምንድን ነው የሚዋሹት?
ብዙ ምክንያቶች አሏቸው። የመጀመሪያው ነገር የሚፈልጉትን ነገር በሚፈልጉት ልክ ለማግኘት ይዋሻሉ።
እሺ።
አንዳንዴ ለምሳሌ አንዳንድ ነገሮች እንደ ነገሩ መምጣታቸውን አንቀበልም። ለምሳሌ እኛ እንደውም በእኛ አጠራር የፍጹም አስተሳሰብ ያላቸው ሰዎች አሉ። Perfect ምናምን የምንላቸው ማለት እነሱ ሰዎች አሁን እንደ ነገሩ የሚባል ነገር አይቀበሉም፣ አይወዱም። ስለዚህ ምንድን ነው የሚያደርጉት? የመጨረሻውን ጣራ ለማግኘት ወይ ዋሽተው ወይ ሌላ ነገር አክለውበት ማሳየት መቻል አለባቸው ማለት ነው። ስለዚህ አንዱ ነገር የምንፈልገውን ነገር በምንፈልገው ልክ ለማግኘት ብሎ ከማሰብ የተነሳ ክፍተቱን ለመሙላት ማስመሰል ወይም መዋሸት አንድ መሳሪያ ሆኖ ያገለግላል ማለት ነው።
እሺ።
ሌላኛው ደግሞ ሌሎችን ለመርዳት ተብሎ ይዋሻል። ለምሳሌ አንዳንድ ሰዎች አሁን ላይ ሀሳባችንን ለማስረዳት ሙከራ ስናደርግ ላይገባቸው ይችላል፣ ወይም አልተረዱንም ብለን እኛ ልናስብ እንችላለን። እነሱ ሊገባቸው ይችላል፣ ግን እኛ ስናስብ አልተረዱንም ብለን ልናስብ እንችላለን። እንዲህ ካሰብን ሲቆዩ ግን ይገባቸዋል ጊዜ ሲወስዱ ብለን ልናስብ እንችላለን። ስለዚህ አሁን ላይ እነሱን ለመርዳት ስንል እንዲዋሹ ወይም እኛ እንድንዋሽ እንገደድና የሚቀጥል ጊዜ ግን ቀስ ብለው ጊዜ ሲወስዱ ይገባቸዋል ብለን ስለምናስብ ማለት ነው። ስለዚህ መርጃ መንገድ ነው ብሎ ማሰብ ይቻላል። ሌላኛው ደግሞ ከባባድ ነገሮችን ለማስወገድ እድል የሚሰጥ ነው። ለምሳሌ ሰዎች ሁሌ በሰላም ውስጥ አይኖሩም፣ ስጋቶች አሉ። እንዲያውም የሰው ልጅ መጀመሪያ ሲፈጠር ትልልቅ ስጋቶችን፣ አመሰግናለሁ፣ ትልልቅ ስጋቶችን ነው እየተጋፋ የመጣው። ለምሳሌ የመጀመሪያ አያቶቻችን የኛ የተጋፉት አንበሳን፣ ነብርን፣ ዝሆንን፣ እባብን የመሳሰለ ነገር ነው። ጊንጥን፣ እንዲህ አይነት ነገር በአካል ነው የተጋፈጡት። ስለዚህ የአእምሮ ስሪታችን የመጀመሪያው ምንድን ነው የሚሆነው? ስጋት ያለበት ማለት ነው። ምክንያቱም በማያውቀው ዓለም ላይ ነው የተጣለው ሰው ማለት ነው። ስለዚህ ያን ለመከላከል ቶሎ ስንመልስ በእውቀት አይደለም የምንመልሰው፣ ቅጽበታዊ ይሆናል።
ቅጽበታዊ ነገር።
ያ ቅጽበት ደግሞ ውሸት ይኖረዋል ማለት ነው። ስለዚህ አንዳንዴ የምንዋሸው ሁኔታዎች አስገድደውን ገፍተውን ጭምር ነው ማለት ነው። ሌላኛው ደግሞ በአስተዳደግ በተለያዩ ምክንያቶች ጉዳት ይገጥመናል። ስለዚህ ያ ታሪክ እኛ ውስጥ የተመዘገበ ነው። የተመዘገበ ስለሆነ ያስታውሰናል። ያ ጉዳት ድጋሚ ሊመጣ ነው የሚል ምልክት ይሰጣል። ቅድመ እውቀታችን ጉዳት ስለሆነ ማለት ነው። ስለዚህ ያን ለመከላከል መዋሸት አለብን። ሌላኛው ደግሞ በተፈጥሮ ውሸትን የሚለይ የአእምሮ ክፍል አለ። ሰው አለመዋሸት አይችልም ማለት ነው። አሁን አንዳንድ ሰዎች ቅድም እንዳነሳሽው የሚሉት ነገር አለ። ፈጽሞ ዋሽቼ አላቅም የሚሉ አሉ። እነሱ የሚሉን እነሱ የረገጡበትንና እነሱ ያመኑትን ነው። እውነት ማለት ምን ማለት ነው? እውነት ማለት የጋራ ስምምነት ያለው፣ ሌሎችን ያስኖረ፣ ስጋት የሚቀንስ፣ መከታ የሚሆን፣ ጠበቃ የሚሆን ማለት ነው። ለምሳሌ አንድ ሕግ በአንድ ሀገር ውስጥ የሚሰራው ይሄንን ጥብቅና ይቆማል፣ ደህንነት እንዲሰማን ያደርጋል፣ ስለ ራሳችን ብቻ እንድናስብ እድል ይሰጠናል። ምክንያቱም ሌላውን እሱ ይጠብቃል ነው ሀሳቡ። አሁን እምነታችንስ ምንድነው የሚያደርገው? ለአምላክ ትቼዋለሁ ይላል። ያ ማለት ረዥም ያስኖራል፣ የታወቀ ነው። በአምላካቸው የተማመኑ ረዥም መኖር ይችላሉ የሚል ስምምነት ስላለ ነው። ስለዚህ ሕግም ረዥም ስለሚያስኖር ነው። እነዚህ በአብዛኛው የጥናት ባህሪ ያላቸው ናቸው። ሰዎች ረዥም ጊዜ ከኖሯቸው ጥናት ናቸው ማለት ነው። አንድ ጥናትም ረዥም ጊዜ የሚወስደው ለዛ ነው። ስለዚህ እውነት ሁሌ የምትፈልገው ጊዜ ነው። ትምህርት ማለትም ሌላ ምንም ማለት አይደለም፣ ጊዜ ማለት ነው። ጊዜ የወሰደ አዋቂ ነው። ምክንያቱም በጊዜ ውስጥ መጠየቅ አለ፣ መረጃ መሰብሰብ አለ፣ መረዳት አለ። ይሄ ስለሆነ እነሱ ግን የሚሉን እነሱ የሚሰማቸው ስሜት አለች። አንድ ሰው ደግሞ ስሜት ብቻ አይደለም፣ ሀሳብ አለው፣ አመለካከት አለው፣ እምነት አለው፣ ስሜት አለው፣ ባህሪ አለው። ይሄ ሁሉ የተለያየ ማንነት ነው። ይሄን ሁሉ አንድ የሆነለት ነው ወይ ያ ሰው እድሜ ልኬን ዋሽቼ አላውቅም ማለት የሚችለው? እኛ እንደውም ብዙ ጊዜ እውነትን ስሜት ላይ ነው የምናገናኘው። ሁሉም ሰው በስሜት አንድ ነው እንላለን። ስናዝን አንድ ነን፣ ስንፈራ አንድ ነን፣ ስንደሰት አንድ ነን፣ የትም ሀገር ሆነን ማለት ነው። እንደዚህ ነው የሚሰማን። እዛ ላይ አንድ የመሆን እድላችን ሰፊ ነው። ያም ቢሆን ግን ልዩነት አለው። ለምሳሌ እኔ ልጅ ሆኜ ሰው ይወለዳል፣ ያድጋል፣ ይሞታል የሚል ሰማሁ።
ይሞታል።
በኋላ ሰዎች እንዲሞቶ ለቅሶ ምናምን ሳይ ደግሞ የሚያለቅሱት እል ነበር። እዛ ለካ እኔ አይገባ ይሄ የሞት ስሜት አይገባኝም። ለምን ከእኔ አጠገብ ሰው ሞቶ አያውቅማ፣ ስማያውቅ አይገባኝም። ከዛ የኔ አባት ሞተ ማለት ነው። በኋላ ምን እንደሆን ገባኝ ማለት ነው። ከዛ በኋላ ሰው ለምን ነው የሚያለቅሰው የሚለው፣ ለምን ነው የሚያዝነው የሚለው ከሩቅ ይገባኛል፣ ባልጠጋውም አውቀዋለሁ። አንድ ስሜት ከዚህ በፊት ካልተኖረ አይመዘገብም አእምሮ ላይ፣ በሁኔታዎች ነው የምንማረው። ስለዚህ እኔ ዋሽቼ አላቅም አስቸጋሪ ሀሳብ ነው።
ስለዚህ ውሸትን አይምሯችን መዝግቦታል ማለት ነው። ሁሉም ውስጥ ይሄ የመዋሸት ወይም ደግሞ ጥርጣሬ ነገሮችን እውነትን የመጋፈጥ ቅጽበታዊ ያልከው አይምሮ ክፍል ሁሉም ሰው ውስጥ አለ ማለት ነው።
አዎ አዎ፣
ሁሉም ሰው ውስጥ አለ። ሰው በህይወቱ ሁል ጊዜ አንዴም ቢሆን ሊዋሽ ይችላል እንደማለት ይሆን?
በሚገባ። ለምሳሌ ለምን እንማራለን ታዲያ? ውሸትን ለመቀነስ መልክ ያለው ማስረጃ ያለው ነገር ለማምጣት እኮ ነው። ለምን ጊዜ እንወስዳለን? ዳኝነት ለምን ጊዜ ይወስዳል? የተሻለ መረጃ ለማግኘትና ውጤቱም የተሻለ እንዲሆን ለማድረግ ነው። ፍጹም ግን አይደለም። አንድ ፍርድ ቤት ፍጹም አይደለም፣ ስህተት አለው። ስለዚህ ውሸት የለውም ማለት አይቻልም። ተፈጥሯችን እንደዛ ነው። የምንማረውም ለዛ ነው። ወደ ትምህርት ቤት የምንሄደው ይሄን ይሄን ለመቀነስ እና በማስረጃዎች ተንተርሰን ህይወትን ለመተንበይ እና ተገማች ህይወት እንዲኖረን ለማድረግ እኮ ነው። ስለዚህ አልዋሽም የሚባል ነገር የለም። ምን ስለሚሆን መሰለሽ የድሮ ያልነቃው የመጀመሪያው አእምሮ ቶሎ ቶሎ ነው መልስ የሚመልሰው። ልክ ሁለተኛ ፎቅ ላይ እንደወጣ ሻክል ሁለተኛው አእምሮ የሚባለው upstairs ይሉታል እና ከፍ ያለው ጊዜ ይወስዳል። ከታችኛው ወደ ላይኛው ለመውጣት ጊዜ አይወስድም። ስለዚህ ምንም ነገር ቆይታችሁ ጠይቁኝ እባካችሁ፣ ነገ እድል ስጡኝ፣ ቆይቼ ልመልስላችሁ ምናምን የምንለው ውሸትን ለመቀነስ ለማጥፋት አይደለም።
ታዲያ ለምንድን ነው ውሸት የሚያስቀጣው? በተለያዩ የህግ ተቋማት፣ በእምነቶች፣ በሃይማኖት ቦታዎችም አተዋሽ የሚሉት እንደ ህግ ናቸው። የዋሸ ሰውም ይቀጣል። እና ታዲያ ይሄ እንግዲህ ሁሉም ሰው ውስጥ ካለ ሁላችንም ውስጥ የሚኖር ነገር ከሆነ ለምንድን ነው ውሸት የሚያስቀጣን? ለምንድን ነው እውነተኛ ሰዎች የሚሞገሱት፣ ውሸተኛ ሰዎች ለምንድን ነው የሚቀጡት?
በጣም ጥሩ። ምን ስለሆነ መሰለሽ ስምምነቶች አሉን።
እሺ፣
የሚቀጣውም እኮ ስምምነት ከወጣ በኋላ ነው።
ለምሳሌ አንድ ውሸት ከስምምነት በፊት ከሆነ አያስቀጣም። ህግ እኮ ከመውጣቱ በፊት አያስቀጣም። ይኸው ስለዚህ ሳይወጣ መዋሸት ይቻል ነበር ማለት ነው። አዎ አሁንም ህግ ሁሉን ነገር በማዕቀፉ ይዟቸዋል ማለት ነው ወይ ነው? አይደለም። እነሱም ያውቃሉ። ማዕቀፍ ውስጥ ያልገቡ ነገሮች አሉ። ያ አንድ ሰው በተለየ መንገድ ሲፈጽመው ታይቶ አሃ ተሳስተን ነበር፣ ይሄ መካተት አለበት፣ ሰዎች በዚህ በኩል ጉዳት ሊገጥማቸው ነው፣ ጥበቃ ያስፈልጋቸዋል ሲል ህግ አዲስ ህግ ያወጣና ያን ሽፋን ይሰጠዋል ማለት ነው። ስለዚህ እስከዛ ድረስ መዋሸት ይቻል ነበር እንደማለት ነው። ሰዎች ህግ እንኳን ወጥቶ ህጉን እኮ ይሸርፉታል። በማይሸረፍ መንገድ ነበር እኮ ህግ የሚወጣው፣ ተዘግቶ ነው። ሁሉ ነገሮች በር ዝግ ዝግ ነው የሚደረገው። ለምን? ለውሸት እንዳይመች ማለት ነው። መልካም ዜጋ እንዲኖር፣ በሰላም መኖር እንዲቻል። ግን ሰዎች የተለያየ ፍላጎት ስላላቸው በተለያየ መንገድ ያንን አጥር ይሰብሩታል፣ ይነቀንቁታል። ከዛ okay ይችን እንዳያፈርሷት ተብሎ ሌላ ጠበቅ ያለ ነገር እላዩ ላይ ይጣላል ማለት ነው።
እንግዲህ ሰዎች ዋሹ፣ ውሸት ጥሩ ነው ወይም ውሸት ተፈጥሯዊ ነው። ስለዚህ ውሸት እንደው እንደ አንድ ቅመም ነው። ከሱ ጋር ደግሞ ተያይዞ ቅዱስ ውሸት የሚባል አለ። ሰዎች እኮ ሰውን ለማስማማትም ይዋሻሉ፣ ለማስታረቅ ከሆነ ምን ችግር አለው የሚሉ አሉና የውሸት ቅዱስ አለው፣ የውሸት ጥሩ አለው። ምንድን ነው የውሸት መጨረሻውስ? የመጨረሻ ግቡ ላይ ከእውነት ጋር የሚለየው ምንድን ነው? እውነትን ጠቅሰዋል፣ ወደ በኋላ እናነሳዋለን። ግን ውሸት ሄዶ ሄዶ መጨረሻ መድረስ የምንፈልግበት ማድረግ የምንፈልግበት ነገር ላይ ያደርሰናል ወይስ ጊዜያዊ እንዳልከው ቅጽበታዊ ነገር?
የባህሪ አንዱ ነገሩ ምን መሰለሽ፣ አላማ አለው። ምንም ነገር ምክንያት አለው ማለት ነው። በ purpose ነው የሚፈጸመው። ስለዚህ ውሸትም አላማ አለው እኮ። ለምሳሌ ቅድም ስንጠራ የነበረው አንዳንዴ ጉዳትን ለመቀነስ ሲባል ይዋሻል። አንዳንዴ ያልጠበቅነው ነገር ፊታችን ላይ እንደ ድንገት ገጭ ሲል የማንፈልገው ነገር በተለይ ያኔ እንዋሻለን። አንዳንዴ የተሻለ ውጤት ለማምጣት ወይ ተቀባይነት ለማግኘት ለምሳሌ ከዚህ በፊት ትኩረት ካጣን፣ እንክብካቤ ካጣን፣ ማረጋገጫ ካላገኘን እሱን ለማግኘት መዋሸት ያስፈልጋል፣ እንዋሻለን። ስለዚህ target አለው፣ እቅድ እንትን አለው፣ ዝንባሌ አለው፣ ያለ ዓላማ አይደለም ማለት ነው። ስለዚህ በተመሳሳይ ህግ የምንፈርጃቸው ለዛ ነው። ያንንም ተምረን ነው የምናመጣው፣ ይሄኛውንም ተምረን ነው የምናወጣው። ልዩነታቸው እውነት ረዥም የሚያስኖር፣ ስጋት የሚቀንስ፣ የተሻለ ማሰብን የሚያመጣ፣ ስሜትን ለመግዛት የሚያስችል፣ ከኛ ጋር አንድ የሚያደርግ፣ የማያስተላልፍ የሚሆን አድርጎ ነው የሚሰጠን ያኛው እውነት። ሐሰት ግን ችግሩ ምንድን ነው? ስጋት ላይ ነው የሚጥለን። ስጋት ላይ ይጥለናል። በሰላም እንዳንኖር፣ ሁሌ እንድንጠራጠር፣ እኛን እንዳንወደው፣ ከኛ ጋር እንዳንኖር፣ ሌሎችም እኛን በጥሩ እንደማይመለከቱን እንድናስብ ያደርገናል። ስለዚህ በህይወት የመኖራችን እድል በጣም ደካማ ነው የሚሆነው፣ አናተርፍም። እዚህ የሚያስኖረውን ነው መምረጥ ያለብን የምንለው ለዚህ ነው። ምርጫ ነው ይላሉ። እንዲያውም አንዳንዴ መዋሸት ምርጫ ነው፣ መምረጥ ትችያለሽ፣ ግን ረዥም ትኖሪያለሽ። ሀሳቡ ያ ነው።
አይነት ይኖረው እንዴ? ውሸት አይነት አለው፣ ደረጃ አለው። የሚዋሹ ሰዎች እንዳልነው ያንን ተፈጥሯዊ ነገር አውጥቶ መግለጹና መጠቀሙ ላይ ምናልባት ከደረጃውና ከአይነቱ ሲዘል ሊሆን ወደ አሉታዊ ነገሩ እያመዘነ የሚሄደው።
በሚገባ ትክክል ነው ያልሽው። አይነትም አለው ደረጃም አለው። ለምሳሌ በደረጃ ብንወስደው አልፎ አልፎ የሚዋሹ የሚባሉ ሰዎች አሉ። አልፎ አልፎ የሆነች ነገር ስትገጥም ያችን መቋቋም አለ አይደል? ፍጹም ስላልሆን የሆነ ጊዜ ውድቀት ይገጥመናል። ስለዚህ ያችን ጊዜ ብቻ እንደው ዛሬን አውጣኝ ይላሉ አንዳንድ ሰዎች። እንደውም ዛሬን አውጣኝ ሌላ ጊዜ አልዋሽም የሚል አይነት የሚሰሩ ናቸው። እና እነዚህ ቶሎ ነው የሚያምኑት፣ ቶሎ ይቅርታ ይላሉ፣ ጎበዞች ናቸው። ሌላ ደግሞ ሁሌ የሚዋሹ የሚባሉ አሉ። ይሄ ሁለተኛው ደረጃ ነው። ሁሌ የሚዋሹ ሰዎች አንደኛ የመግባባት አቅማቸው ትልቅ ነው። ለምን ለምደውታላ? ትምህርት ነዋ። ትምህርት ስለሆነ ተምረውታል። ስለተማሩት የተሻለ እውቀት አላቸው። የተሻለ እውቀት ካላቸው እኛን ማታለል ይችላል። ሁለተኛው ሁሌ የሚያረጉ ሰዎች ናቸው። እነዚህም ቢሆኑ የተሻለ ከሌሎች ይሻላሉ። ቀጥሎ ግን የሚመጣ አለ። እያጫወቱ smooth የሚባሉት ናቸው። እነዚህ ማለት መዋሸት ምንም ማለት እንዳልሆነ እየቀለዱ ነው የሚያሳዩን። እየዋሹ እንደሆነ ጭምር እየነገሩን ነው የሚሰሩት። ሲሰሩት ከመልመዳቸው የተነሳ ማለት ነው።
ተቀባዩ ላይ ነው እንግዲህ ችግሩ። ይሄ እንደዛ ከሆነ እንደው ለምሳሌ እናንሳ።
አሃ ያጫውቱሻላ፣ ያጫውቱሽ። ለምሳሌ ሀሳቦችሽን ምን ያደርጓቸው መሰለሽ? አደራደሩን ያሳምሩለታል እና ጆሮሽን ይወስዱታል፣ ስሜትሽን ይገዙታል። ከዛ ላይ ትቀበይዋለሽ። አለቀ። እና ሁሌ ሲመጡ እነሱ እንደሚዋሹ እናውቃለን፣ ግን ሂዱልን ማለት አንችልም። ምክንያቱም እንደ ሌላ አይነት entertainment አድርገን ነው የምንወስደው።
ደስታ ማግኛ መንገድ አድርገን እንወስደዋለን። ግን እነሱ ሰዎች የጓደኛ ቁጥራቸው በጣም ጥቂት ነው። የሚከተላቸው ሰው አለ ማለት ግን አይደለም። ለጊዜው ለዛች ደቂቃ ነው እኛ አንፈልጋቸው አንፈልጋቸውም። ከዛ ደግሞ compulsive የሚባሉ አሉ፣ ደግሞ ቆይተው ልክ ተገደው አይነት የሚያደርጉ ማለት ነው። እነዚህ ስልታቸውን በጣም ውስብስብ ነው። አንድን መረጃ ከፍ ዝቅ ያደርጉታል። ለምሳሌ ዋጋው እዚህ ጋር የነበረን መረጃ በጣም ከፍ ያደርጉታል። ይደርቱ ይደርቱና ከፍ ያደርጉታል። ከዛ ይሄማ እውነት ነው፣ ምክንያቱም ይኸው ቅድም እንደዚህ ያደርጋል። በነገራችን ላይ አንድ ወር ሙሉ የማታለል ስራ ይሰራል። ከአንድ ወር በላይ ይሄ የጥናቱን አይነት ያሳያል ማለት ነው። እየደወሉ እያሳመኑን፣ ትናንት ያለው ልክ ነው። ሌላ ጊዜ እንደገና እየደወሉ ሌላ ሀሳብ እየጨመሩ፣ ሌላ ጊዜ ሌላ እየሰጡ፣ ሌላ እንዲህ እያደረጉ ያቆዩታል። አሁን እኛ ሙሉ በሙሉ አምነናቸዋል። ለምሳሌ አንድ የገጠመኝ እኔ መርካቶ ላይ የተካሄደ በጣም ያዘንኩበት ለ counseling መጥቶ ያወቅኩት ሰው መጀመሪያ አስጠጋኝ አለው አንድም ባለሱቅ አለውና አስጠጋው፣ እቃ ያቀርብለታል፣ ይጭናል፣ ያወርዳል ምናምን እንደዚህ ቆየ። ስንት ጊዜ? አንድ አመት ተኩል ቆየ። ከአንድ አመት ተኩል በኋላ ወደ ዱባይ ሄደ። ወደ ዱባይ ሄደና በተለምዶ እቃ ያመጣሉ ምናምን። ስለዚህ ልክ ለዛ purpose የሄደ አስመስሎ ሄደ። ከዛ 1.5 ሚሊዮን ላክልኝ፣ እንዲህ እንዲህ ተጨማሪ ነገሮች ማምጣት ስላለብኝ ነው። በጣም ጥሩ ሆኖ አግኝቼዋለሁ፣ ዋጋው እንደዚህ እንደዚህ ነው እንደዚህ አለው ማለት ነው። ባለቤቱን ያለችውን አሟጦ ሰጠው ማለት ነው። ባለበት በዛው ጠፋ ማለት ነው። ከዛ እኔ ጋር ሲመጣ ይሄ ባለቤት የተባለው ፊቱ ጠቁሮ፣ ይሄ ማዲያት አውጥቶ፣ ልጆቹንና ሚስቱን ሰው ቤት አስቀምጦ፣ ለብቻ ተከራይቶ፣ ያን መቋቋም አቅቶት አንገቱን ደፍቶ ቀና ብሎ የሚሄድ ሰው እንዲሆን ነው የመጣው። ይሄ ታስቦ የሚደረግ ስለሆነ ጭምር ማለት ነው እና ምን ያህል ከባድ እንደሆነ ያሳያል። ይሄ almost መደበኛውን ትምህርት የሚመስል አይነት የውሸት ባህሪ ነው ያለው፣ ግን ይሄ የሚያስኖር አይደለም።
ጉዳቱ ምንድን ነው ታዲያ? እንግዲህ በይበልጥ ውሸት የሚጎዳው ማንን ነው? የሚዋሸንን ሰው ነው? ዋሽቶ ተናጋሪውን ሰው ነው ወይስ ተቀባዩን ሰው ነው ብዬ አሰብኩኝ። ምክንያቱም ያልናቸውን ነገሮች በሙሉ እያወራን መጣንና ታዲያ የሚዋሹ ሰዎች እንዴ ምን እንጎዳለን? ምክንያቱም እውነት ምን ያደርጋል? ዋሽተን መኖር ከቻለን፣ ዋሽተን ማስታረቅ ከቻለን፣ ዋሽተን መነገድ ከቻልና ዋሽተን ብዙ ነገሮችን ማግኘት ከቻለን እውነት ምን ይጠቅመናል ታዲያ ለሚል ምናልባት የውሸት ጉዳቱ ታዲያ ምን ላይ ነው? የትኛው ጋር ነው?
ሰዎች እንደሱ የሚሉት ለምን መሰለሽ? ከውጭ ነገሮች ጋር ስለሚያገናኙት ነው። የውጭ ነገሮች ምንድን ናቸው? ገንዘብ፣ ንብረት፣ መኪና፣ ቤት ምናምን የመሳሰሉ ነገሮች ናቸው የውጭ ማለት። ከዚህ ጋር ስለሚያገናኙት
ጊዜያዊ ጥቅም ማግኘታችን
ከራስ ይለያል። ከዛ ምን እንደሚያደርገው ነው። ከዚህ በኋላ ያለውን እድሜያችንን በሙሉ እንዲና እንዲህ እያልን ነው የምንኖረው። እኛ በእኛ ቋንቋ sensitive እንለዋለን። ስሜት ቶሎ ቶሎ የሚዋዥቅበት ማለት ነው። አንዴ ይከፋዋል፣ አንዴ ደስ ይለዋል። ወዲያው ቶሎ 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 ስሜት የሚቀያየር እንዲሆኑ በሰላም መኖር ይቻላል ወይ ነው። እንዴት አንድ ቀን እንኳን ሰው እንቅልፍ አይተኛም በሰላም? እንዲህ እኮ ማለት ነው። አሁን ከትንሽ ደቂቃ በኋላ ስሜት ይቀየራል ማለት ነው። ምክንያቱም አውቀዋለሁ ያንን ምን እያልኩ ነው የምሄደው? ስሄድ መንገድ ላይ ምን እያልኩ ነው የምሄደው? እንዳይዙኝ አይደል? እንዳልያዝ፣ እንዳይታወቅብኝ ምናምን እያልኩ ነው አይደል የምሄደው?
እንዳይታወቅብኝ
ይሄ ምንድነው ለእኔ የሚሰራው ነው። ሁለት፣ ልክ እንዲህ አይነት ሀሳብ ሲኖር በእኔ ውስጥ የሚመነጩ ኬሚካሎች ምን አይነት ናቸው? ማያስኖሩ ኬሚካሎች ናቸው የሚመነጩት። በነገራችን ላይ በጣም ከባድ የሆኑ ኬሚካሎች እነሱ 6 ወር መነጩ ማለት እኔ በህይወት የለሁም ማለት ነው። ልክ አንድ ነገር ደስ ብሎኝ በዛ ጊዜ የሚመነጨው ኬሚካል እኔን boost የሚያደርግ፣ በጣም ከፍ የሚያደርግ፣ shine አድርጎ በጥሩ መልክ ማሳየት የሚችል ነው። ልክ የሀዘን ስሜት ስገባ ደግሞ ስብር አድርጎ ያንን የሚገለብጥ አይነት ስሜት ነው ይመጣ። አብሮ ሲቆይ ምን ይሆናል? አብሮ ሲቆይማ መንቀሳቀስ አይቻልም። አንድ የሰውነት ክፍል አገልግሎት ካልሰጠ ምን ይሆናል ነው? ይጠፋል። ለምሳሌ የእውነት center ምን ሊሆን ነው ማለት ነው? ይጠፋል።
ይጠፋል።
ስለዚህ ከዛ በኋላ እውነት ከኔ ጋር መገናኘት አይችልም። አሁን እነዚህ ሰዎች ከዛ አይወልዱም ወይ አያገቡም ወይ ነው? ያገባሉ፣ ይወልዳሉ። ከዛ ምን ብለው ነው የሚሰብኩት? ከማን ጋር የሚኖሩት? አንደኛ ትገለያለሽ። በአካባቢሽም እኮ አለ እኮ በእኛ culture ያለ ነው። ይገፋሻል፣ ሰው አሽቀንጥሮ ነው የሚጥልሽ። ቀላል እንዳይመስልሽ፣ ከባድ ነው ይሄ። ቦታ የሚቀያይሩት ለምንድን ነው? ለዚህ አይደል? ስለዋሹ እኮ ነው። አንዴ መርካቶ፣ አንዴ ጎተራ፣ አንዴ ምናምን የሚሉት እኮ ለዚህ እኮ ነው። እነዚህ ለቅመን አጥንተን ስለማናቅ ውጤቱ ስለማይታወቅ ብቻ ነው። ምን ችግር አለው እንዲህ ዋሽተህ የምታገኝ ከሆነ ዋሽቼ ባገኝ ብሎ የሚለው ለዛ ነው።
ሰዎች አለመዋሸት የሚመርጡበት ምክንያት አንደኛው ልምድ ነው ብለን የለ? በልምድ እንግዲህ ሁላችንም ውሸት ውስጥ ተዘፍቀን ይሆናል። እንዳልከው በርካታ ደረጃዎች አሉት። የትኛውም ደረጃ ላይ እንሁን ግን የትኛውም stage ላይ የሚሆን የውሸታችን መጠን መተው አለብን ካልን ሰዎች እንዴት ነው ከውሸት ዝንባሌያቸው ከውሸት ልምዳቸው መውጣት የሚችሉት? ምክንያቱም እንዳልነው የውሸት ባህሪ አጭርና ቅጽበታዊ ቶሎ የምትፈልገው ነገር የማግኘት እድል አለው ብለናል እና ሰዎች ከዛ ወጥተው ወደ እውነት ለመሄድ አይከብዳቸውም ወይ? እንዴት ነውስ መውጣት ልምምድ ይኖረው ወይ? እንደለመድ ነው መልሰን ለመተውስ ልምምድ ይኖረው ይሆን?
አዎ፣ አንዱ ህግ እሱ ነው። አንድን ነገር ስንማር በቅደም ተከተል ጊዜ ወስደን ነው፣ በእቅድ ነው የተማርነው። ያ ውሸቱም ቢሆን አንድ ቀን፣ ከዛ አልፎ በ3 ቀን እንዲህ እንዲህ፣ ከዛ ደግሞ በ2 ቀን፣ በአንድ ቀን እና የሁሌ ባህሪ እንዲህ የሆነ ነው የተለመደው እና ባህሪ ይጠቃልላል። ስናስብ እናጠቃልለው ለዛ ነው። ለምሳሌ አንድ ቀን አንድ ክስተት ሲከሰት ነገ ድጋሚ ከመጣ okay ልክ ሁሌ ነው የሚሆነው ማለት ነው፣ እንዲህ ማለት ነው። ስለዚህ ባህሪን ለመቀየር ይሄን ህግ ማምጣት ይቻላል። የመጀመሪያው ግን ከስልቶቹ ከቴክኒኮቹ በፊት ጥያቄ መሸከም መቻል ነው። ጎበዝ መሆን ማለት ለምሳሌ ለምን ነው የምሰርቀው፣ ለምን ነው የማስመስለው፣ ለምን ነው የምዋሸው የሚለውን መሸከምና መቆየት፣ ወደ ሰው አለመሄድ። ትምህርት ማለት ጥያቄ አንስቶ መልሱ እስከሚገኝ ያለው ጊዜ ስለሆነ ነው። ብዙ ቦታ ያራውጠናል መልሱን ለማግኘት ማለት ነው። ያኔ ትምህርት ተማርን ማለት ነው። ልክ ይሄ ከሆነ በኋላ ግን ፕላኖች መምጣት ይችላሉ። የመጀመሪያው ነገር በልምምድ የመጣ ስለሆነ የሚጠፋው በልምምድ ነው ማለት ነው። አንደኛው ነገር ልክ እንደ chaining አይነት ነው። ለምሳሌ አንድ ህንፃ ስንወጣ የመጀመሪያ ፎቅ አለ፣ ሁለተኛ አለ፣ ሶስተኛ እና ደረጃዎች አሉ አይደል? አንደኛዋን ደረጃ ከያዝን ከዛ በኋላ እኮ ምንም አያስፈልገውም፣ እንዲህ እያሉ ወደ ላይ መውጣት ነው። ይህን ያህል ነው ቀላል። ስንለምደውም የሆነው ይኸው ነው። በትንሹ የሸረፍን የሸረፍን እውነትን target እናደርጋለን። ከዛ በትንሽ በትንሿ እንለማመዳለን። እውነተኛ ሰዎችን በዙሪያችን ጓደኛ እናደርጋለን። በዚህ መቀየር ይቻላል። ሁለተኛ ወደ ተጠኑ ነገሮችና ከዚህ በፊት ወደ ተኖሩ ነገሮች መቅረብ አለብን፣ ማንበብ አለብን ማለት ነው። ሶስተኛ ፍላጎታችንን በዚህ በኩል የነበረውን በዚህ በፊት ለፊታችን እናዞረዋለን። ለምሳሌ ሰዎች የመጀመሪያ ፍላጎታቸው ምግብ፣ መጠለያ ምናምን ነው እና ለውሸት የሚዳርጉን እነዚህ ናቸው። ዋናው ግን ይሄ አይደል። ትልቁ ፍላጎት ከዚህ በላይ ይላል፣ የተጠና ነው፣ ደህንነት ነው ይላል። ደህንነት ግን ከምግብ ከምናምን በላይ ነው። ከዛ በኋላስ ለራስ የሚሰማ ስሜት ነው። ያ ደግሞ ከፍ ያለ ነው። ከዛ በኋላስ አብሮነት ነው። ከዛ በኋላስ የብቃት stand የምንለው ላይ የመጨረሻ stand ላይ መገኘት ነው። እንዲህ ስለሚሆን ነው መጀመሪያ አንድ ሰው ስጋት ካስወገደ የደህንነት ስሜት ይሰማዋል። ያን ከቀነሰ አሁን ያን አይን አጠፋኋ፣ ወደ እውነት አዞርኩኝ እኮ አይኔን። ስለዚህ የደህንነት ስሜት ይመጣል። የደህንነት ስሜት ሲመጣ እኔን መመልከት እችላለሁ። ስለዚህ ከኔ ጋር ቆያለሁ፣ ከኔ ጋር እንግባባለን፣ በእኔ አምናለሁ። እኔን ካመንኩ ወደ ሰው መቀላቀል እችላለሁ። ምክንያቱም እኔ ምንም የለብኝም፣ አልዋሽ፣ እንደሌላው ሰው ነኝ ብዬ ስለማስብ ወደ ሰው መቀላቀል እችላለሁ። ወደ ሰው ከተቀላቀሉ ሰዎች ማረጋገጫ ይሰጡኛል። አዎ ልክ ነው፣ አንተ አሁን እየዋሻ አይደለም፣ ስለዚህ ተቀባይነት አግኝተሃል የሚል ማረጋገጫ ይመቱልኛል። ያ ማረጋገጫ እንደ ዓላማ ሆኖ ያገለግለኛል ለእኔ።
ይሄ የውሸት ደረጃቸው ወይም የውሸት ታማሚነታቸው ምናልባት ሕክምና የሚፈልግበት ደረጃ ይኖር ይሆን ወይ እያልነው እንደ ማህበረሰብ እያወገዝ ነው፣ እንደ ቤተሰብ አትዋሽ ወይም ደግሞ አትዋሽ እየተባለን ከዛም አልፎ ማህበረሰቡ አውግዞ ከሌ ውሸታም ናት ብሎ ያገላቸዋል። ግን አልፎ ወደ ሕክምና የሚረዳበት ደረጃ ይኖር ይሆን? ምን አይነት ሰዎችስ ናቸው መጥተው የስነ ልቦና አማካሪ ጋር መጥተው የምክር አገልግሎት ማግኘት ያለባቸው?
ቅድም በደረጃ ሳስቀምጠው የመጨረሻ ያስቀመጥኩት አለ። እሱ የ psychiatry case ስለሆነ ወደ psychiatrist ባለሙያ ነው የሚሄዱት፣ መድኃኒት ነው የሚወስዱት እንደማለት ነው። እሱ ትንሽ አስቸጋሪ ነው። ከኋላም ሌላ ታሪኮች ያሉት ነው እና ማጥፋትም ያስቸግራል። በነገራችን ላይ የሚገናኙ ሰብዕናዎች አሉ፣ ከዛ ጋር የሚገናኙ ለምሳሌ histrionic የሚባሉ ሰዎች አሉ። የዚህ አንዱ ተጠቂ ናቸው። ያ ማለት ታሪክ የኔ ነው፣ ከኔ በላይ ታሪክ የለም። ይሄው በውሸት እንዴት እንደሚንደረደርና እዚህ እንደሚደርስ ያመለክታል። ሌላ borderline የምንላቸው ሰዎች አሉ። የዚህ አንድ ገጽ ናቸው። ምን ማለት ነው? አንዴ በዚህ ገጽ አንዴ በዛ ማለት ነው። ጥግና ጥግ የሚረግጡ ሰዎች ልክ እንደዚህ አይነት ባህሪ ያላቸው ሰዎች። ሌላ narcissistic የሚባሉ እኔ ብቻ በቃ እኔ ብቻ ዋና የሚሉ አይነት ሰዎች አሉ። Self importance ን እንደ ትልቅ እንደ selfish ሰው እንዲህ የሚያደርጉ ይሄም በውሸት የመጣ ነው። ልክ እንደዚህ የሚያደርጉ ናቸው። ሌላ paranoia የሚባል አለ። የውሸት በመጠራጠር ምናምን እንትን የሚያደርጉ ሰዎች የማያምኑ እንደዚህ የሚያደርጉ ይሄም በዚህ መልክ የመጣ ነው። ይሄ ሲሆን በተወሰነ መልኩ እኛ ጋር የሚመጣ ሆኖ ወደ ስነልቦና ባለሙያ በተለምዶ ወደምንለው ወይም ደግሞ የባህሪ ጥናት ባለሙያ ወደሆኑት የሚሄድ ሆኖ ይሄኛው የ psychiatric case የሆኑት ይሄ ረዥም ጊዜ ተገደው አእምሯቸው ላይ የኬሚካል ለውጥ ኖሮ የግዴታ ሁሌ መድኃኒት መውሰድ ያለባቸው ሰዎች እነሱ ወደዛ ነው የሚሄዱት፣ ወደኛ መምጣት የለባቸውም። ወደኛ የሚመጡት ግን ከሀሳብ ጋር የሚገናኙት በሙሉ ወደኛ መምጣት ይችላሉ። ወደ ስነልቦና ባለሙያ ወይም የባህሪ ጥናት ባለሙያ ወዳልኩት መምጣት ይችላሉ። ምክንያቱም ሀሳብ ይቀየራል፣ አመለካከት ይቀየራል፣ እምነት ይቀየራል፣ ድርጊት ይቀየራል። ይሄ እኛ ጋር የሚመጣ ነው። ያኛው ግን በተፈጥሮ abnormal ሆኖ የመጣ አይነት ባህሪ ያለው ስለሆነ የ psychiatrist ባለሙያ ድጋፍ ይፈልጋል ማለት ነው።
ውሸት ሲደጋገም እውነት ይመስላል የሚለው ስለተደጋገመ እውነት ይሆናል ወይስ የውሸት ድግግሞሽ ወደ እውነት ያመራናል ወይ በሚለው እስቲ እናጠቃል።
በጣም ትክክል ነው። ምክንያቱም አንድ ትምህርት ትምህርት የሚሆነው ሲደጋገም ነው። ምክንያቱም የኮተኮትነውን ያህል ነው። እንዲህ እንደማለት ነው። ሁሉም ሰው ሁሉም አይነት ስጦታ አለው፣ ግን የኮተኮተውን የበለጠ ያሳያል። ሀሳቡ ይሄ ነው። ስለዚህ ደጋግሞ የኮተኮትነው ትልቅ ይሆናል። ስለዚህ ውሸትንም ብዙ ጊዜ ከኮተኮትን እውነት ይሆናል። እውነትን ብዙ ጊዜ ከኮተኮትን የውሸት መጠን ይቀንሳል ወይም ዜሮ ይሆናል እንደማለት ነው ሀሳቡ።
በጣም አመሰግናለሁ።
እኔም አመሰግናለሁ።
እግዚአብሔር ያክብርልኝ።
እግዚአብሔር ይስጥልኝ።
ቀጣይ የእሁድን በኢቢኤስ ዝግጅቶች ይቀጥላሉ። በድጋሚ መልካም ጊዜ።